ወደ ማህበረሰቡ እንደገና በሙሉነት እንዲቀላቀሉ ማድረግ እኔ የመባረክ ስራ ነው ብዬ ነው የማስበው።
በጣም ግሩም።
እና ስለ እናትን በዚህ አጋጣሚ ያላየው ሰው ቢኖር ሄዶ ይየውና ራሱን ይወቅበት ነው የምለው።
በጣም ግሩም ነው። እንግዲህ ጥሩ መልእክት ነው። አድማጭ ተመልካቾቻችን፣ እንግዲህ የስለ እናት በጎ አድራጎት ተቋም አምባሳደር ከፈለኝ ዘለለው እንግዲህ ጥሩ መልእክት አስተላልፏል። ስለዚህ ስለ እናትን ሄዳችሁ የማየት እድል ያልገጠማችሁ እንድታዩ፣ በምትችሉት መልኩ ደግሞ ማገዝ እንድትችሉ በዚሁ አጋጣሚ መልእክት ለማስተላለፍ እንወዳለን። ጥሩ መረጃ ሰጠን። ወደ ጥያቄያችን እንመለስ። ደራሲና ድርሰት ወይንም ደራሲና ድርሰት ምን አይነት ውህደት ሊኖራቸው ይገባል ብለህ ታስባለህ? ከዛ ጋር ተያይዞ አንድ ደራሲ መጽሐፍ ሲያሳትም ምኑን ነው የሚሸጠው? ሀሳብ፣ ወረቀት?
በጣም ከባድ ነው፣ ግን እንደኔ እውቀት ነው መልሰው። ደራሲና ድርሰት የሆነ የሰንሰለት ክቦች ናቸው ብዬ ነው አስበው። የተለያዩ ይመስሉ ግን በአንድ የተያያዙ ናቸው። ድርሰት ወይም ደራሲ ለእውነት የቆመ፣ ከህሊናው ጋር የሚኖር የሀሳብ ሰው ነው። ሀሳቡን ወረቀት ላይ በመጋገር የሚኖር ነው። የሚጋግረው ደግሞ ያጠግባል ወይ ወይም ደግሞ ያኖራል ወይ የሚለውን ነገር እያሰበ፣ ይገላል ወይ ያድናል ወይ የሚለውን ነገር ከህሊናውና ከእውነቱ ጋር balance እያደረገ፣ እንዳልኩ ሀሳቡን ወረቀት ላይ የሚጋግር ጥበበኛ ነው ብዬ ነው ማስበው። ቁርኝታቸው ይሄን ያህል ነው። አንድ ደራሲ ደግሞ መጽሐፍ ሲያሳትም የሚሸጠው ምኑን ነው? ወረቀቱን ነው ወይ? አሁን ባለው ነባራዊ ሁኔታ ወረቀቱን ነው የሚሸጠው። በሀሳቡ ልክ ይከፈለው ቢባል ለደራሲ ከሚከፈለው በላይ ሊከፈለው የሚገባ ነገር፣ ምክንያቱም ብዙ የሀሳብ ምጦችን፣ የማይወልዳቸውን የሀሳብ ምጦች አዝሎ የሚኖር፣ የማይገላገለውን ማለት ነው። ሁሌ በምጥ ውስጥ ያለ ጥበበኛ ነው ብዬ ነው አስበው ጸሐፊ። እና ሀሳቡን የሚሸጥ ሰው ቢሆን ኖሮ እንዳልኩ በምድራችን ላይ ቁጥር አንድ ሀብታም ሰው ደራሲ ነው ብዬ እፈርጅ ነበር።
ከበርቴው
ግን እንደ እድል ሆኖ ያ አይደለም። እኛ አሁን እየሸጥን ያለነው የማሳተሚያ ዋጋ ምን ያህል አናት ላይ እንደወጣ ታውቀዋለህ። በዚህ ሰዓት በግል ማሳተም እንኳን በግል ስፖንሰር ሆነህ እንኳን ማሳተም የከበደበት ጊዜ ነው እና የምትሸጠው ምንድን ነው? ምናልባት 1000 መጽሐፍ በ250 ሺህ ብር አሳትመህ ከሆነ ያችን 250 ሺህ ብር ለ1000 መጽሐፍ ታካፍልና የአንዷን መጽሐፍ ዋጋ ታገኛታለህ። እዛች ላይ 100 ወይ 200 ብር ጨምረ ትርፍ ባገኝ የሚል ስሌት ሰርተህ ነው እንጂ ሀሳቤ ይሸጣል፣ ሀሳቤ ዋጋ ያመጣልኛል፣ በሀሳቤ እከብራለሁ፣ በሀሳቤ ማማው ላይ እቀመጣለሁ የሚል እምነት ኖሮ አይደለም። ይሄን የሚል ሰው ካለ እኔ አላምንበትም። ብዙዎቻችን አሁን በቃ እንትኑ ላይ ነው ያለ ነው ማለት survive ማድረጉ ላይ ነው ያለ ነው። ሀሳብ መሸጡ ላይ እያሰብን አይደለም። እንደ አንደኛ ስንጽፍም marketized የሆነ idea ነው የምንፈልገው። ሊሸጥ የሚችል idea ላይ ነው እያተኮርን ያለ ነው እንጂ feel የምናደርገውን፣ በእውነት የሚያስፈልገንን፣ በዚህ ጊዜ የሚያክመንን፣ የሚጠግነንን፣ ካሉብን ችግሮች የሚያወጣንን ሀሳብ ማሰብ ላይ አይደለም ያለ ነው። እንዳልኩ የሚሸጠው ሀሳብ ምንድን ነው፣ ሰው የሚፈልገው ሀሳብ ምንድን ነው እያልን እስከ መጻፍ ደርሰናል። ያቺ ያወጣናትን እንኳን መልሰን ለማምጣት ማለት ነው እንጂ እንዳልኩ ይሄ የምንጠበብበት ላይ ቅድም እንዳልኩ ሊያልቁን ሊያተልቁን የሚችሉ ሀሳቦች ላይ ለማሰብ ይሄ current situation ኑ አልፈቀደልንም ብያ። ስለዚህ አንድ ደራሲ እኔ አሁን ባለኝ እምነት እየሸጠ ያለው ሀሳብን ሳይሆን ወረቀትን ነው የሚል ድምዳሜ ላይ ነው የምደርሰው።
አዎ፣ እንደፈለገ ቢሸጥም እንዳልከው ካለው ነገር አንጻር እሷን calculate እያደረገ ስለሚሄድ ይሄን ያክል ተዝናኖት ኖሮት የሆነ ነገር ያገኛል ተብሎ አይጠበቅም። በኋላ እስኪ ወደ ኋላ ላይ ተግዳሮቶቹ ላይ እንመጣለን። ግን እስኪ የአንድ ተመልካች ጥያቄ ተከታትለን ተመልሰን እንገናኝ።
ሰላም፣ እንዴት ናችሁ? አብርሃም ፋንቱ እባላለሁ። ከፌ ያለ ይህንን ነው መጠየቅ የምፈልገው። እጅግ በጣም አድርጌ ነው የምወድህ የማከብርህ። የአባይ ቴሌቪዥን አዘጋጆች፣ ተመልካቾች እጅግ በጣም አድርጌ ነው የማመሰግነው። Thank you።
ግሩም።
በጣም አመሰግናለሁ። ደስ የሚሉ ጥያቄዎች ናቸው።
እንግዲህ እኔ ቅድም በትንሹ ተናግሬ ያለኝ እንዳልኩ በብዙ መውደቅና መነሳቶች ውስጥ፣ በብዙ ዝለቶች ውስጥ ራሴን እያቆምኩ የመጣሁኝ ወጣት ነኝ እና ብዙ ችግሮቼን ችሎ ለማለፍ ከጀርባ ያለው ምክንያቴ ወይም ደግሞ ሰበቤ እምነቴ ነው። የሁሉም ችግር መድኃኒት እምነት ነው ብዬ አምናለሁ። እንግዲህ እዚህ ጋር spiritually መናገር ካስፈለገ ማለት ነው። የሰው ልጅ ችግሮች ከእምነቱ አይበልጡም ብዬ ነው አስበው። የሰው ልጅ ሲቸግረው በርከክ ማለት ከቻለ ያሉበትን ችግሮች ሁሉ ማከም እንደሚችል ያለ ጥርጥር አምናለሁኝ። በምንም አይነት እምነት ውስጥ እንኑር እምነታችን ያቆመናል፣ እምነታችን ያድነናል የሚል ጽኑ እምነት ያለኝ ሰው ነኝ እና ከሁልጊዜ በመንገዴ አምላኬን አስቀድማለሁኝ። በመንገዴ ደግሞ መሆንና አለመሆኖች እንዳሉ አውቃለሁ። ቅድም እንዳልኩ I don't expect so much፣ ብዙ አልጠብቅም፣ ምክንያቱም ምድር ላይ እንዳለን ይገባኛልና በነገሮቼ መሆንና አለመሆን የምደነቅ ሰው አይደለሁኝም። መሆንንም አለመሆንንም የሚያከናውነው ፈጣሪ እንደሆነ አምናለሁ። ስለዚህ ነገሮች የሆኑልኝም በፈጣሪ ነው፣ ያልሆኑልኝም በፈጣሪ ነው የሚል እምነት ስላለኝ ነው እና ችግሮች ሁሉ የሚመጡት ደግሞ እኔ ሊጥሉ ሳይሆን እኔ ሊያተጉ እንደሆነ ነው የማምነው። ገልብጬ ነው የምመለከታቸው። ከዚህ በፊት የምናገራለሁ፣ ችግሮቼን የተጠቀምኩት እንደ spring board ነው። ወደምፈልገው ቦታ የምስፈነጠርባቸው ወይም ደግሞ መስፈንጠሪያዎቼ ነው እንጂ መቆሚያዎቼ አላደረግኳቸውም ችግሮቼ። ምክንያቱም ወደድንም ጠላንም ችግር ተፈጥሯዊ ነው። Deny ልናደርገው አንችልም። ከችግር ነፃ የሆነ ህይወት እንኑር ብለን ብናስብ የኛ መኖሪያ እዚህ ዓለም ላይ አይደለም፣ somewhere else ሌላ ቦታ ሊሆን ይችላል። ምድር ላይ ያለ ሰው ግን በብዙ መንገድ ይፈተናል፣ በብዙ መንገድ ይወድቃል፣ ይነሳል። This is so natural። ስለዚህ ተፈጥሯዊ የሆነን ነገር እንዴት ነው deny ላደርግ የምችለው? ስለዚህ ይህ ተፈጥሯዊ የሚሆነው የኔ ችግርን አይኑር ማለት ነው። የኔ ችግርን መጥላት ነው። ስለዚህ ችግርህን ለድልህ ወይም ደግሞ ለስኬትህ ግብአት ማድረግ ነው። ቅድም እንዳልኩ መስፈንጠሪያ ማድረግ ነው እንጂ መቆሚያ አለማድረግ። ከሁሉም በላይ ደግሞ ቅድም እንዳልኩ እምነትህ can heal፣ ያሉብህን ችግሮች ሁሉ ማከም ይችላል እምነትህ ማለት ነው። በእምነትህ የማታምን ከሆነ በችግሮችህ መውደቅህ አይቀርም። ይህንን ማመን መቻላል። ብዙዎቻችን በእኛ እውቀትና ጉልበት ነገሮች የሚሰምሩ ይመስለናል። ግን እውቀት plus belief መሆን አለበት የዚህ ዓለም ኑሮ። እውቀትና እምነት ሲደመሩ ስኬት ይመጣል ብዬ አምናለሁኝ። በዛ ውስጥ even ለስኬቱ ማትቀርብ እንኳን ቢሆን ውድቀቱ ራሱ የስኬት ያህል ይቆጠራል። ምክንያቱም ከውድቀትህ የምትማረው ብዙ በገንዘብ የማይገዛ ተመክሮ ስላለ ማለት ነው። እና እንደዚህ አንመነዝራቸውም። ብዙ ጊዜ የዚህን ዓለም ውድቀት የምናየው እንደ መረገም፣ እንደ መጠላት፣ ለዚች ዓለም ኑሮ እንዳለመታጨት አድርገን ነው የምንቀባው ነገሩን ሁሉ፣ ግን አይደለም። ሁልጊዜ እኔ ሰው ቢያስብ ደስ የሚለኝ ነገር የሆነ ችግር happen ሲያደርግብህ ምን በረከት ከዛ ማግስት ይዞ እንደሚመጣ ነው። እኔ ያንን ነው የማየው። ሁልጊዜ ችግሮች የመባረክ ወይ ደግሞ የድል የስኬት ዋዜማዎች ናቸው። ዋዜማውን ማለፍ ከቻለን ስኬቱን ማግኘት ከባድ አይሆንም ብዬ አስባለሁ። Optimistically ነገሮችን የማየት ጸጋ እግዚአብሔር ስለሰጠኝ ብዙ ጊዜ የሆነ challenge ያደረጉኝ ችግሮች እኔን አላቆሙኝም። አደናቅፈውኝም ቢሆን፣ አቁስለውኝም ቢሆን፣ አድምተውኝም ቢሆን አልፌያቸው እሄዳለሁ ወደምፈልገው ቦታ። እንደዚህ ነው የመጣሁት። ሁለተኛው
ግሩም አገላለጽ ነው።
አመሰግናለሁ። ሁለተኛው ጥያቄ እድል በመስጠት ታምናለህ?
በተለይ ለጀማሪዎች።
በተለይ ደግሞ ለመጀማሪዎች። Already ማለት ምንድን ነው፣ የታወቀውማ ታውቋል እኮ አይደለ? የታወቀው በዚህም በዚያም ብሎ ማማው ላይ ተቀምጧል፣ ወይም ደግሞ የሚፈለገው ነገር ላይ አለ። አሁን የቸገረን ነገር ያልታወቁትን ማሳወቅ ወይም ደግሞ በር ላጡት በር ከፍቶ ማሳለፍ፣ እድል ላጡት እድል ሰጥቶ እንዲታዩ እንዲሰሙ ማድረግ ነው። እኔ ደግሞ ብዙ ጊዜ ምናምናለሁኝ፣ ቅድም እንዳልኩ giving is receiving። ሁልጊዜ ስትሰጥ መቀበል እንዳለ መርሳት የለብህም። ስለዚህ እኔ ለሰዎች በምሰጠው እድል ውስጥ እኔ አለሁኝ። ለእኔም እነሱ በረከት እየሆኑኝ ነው፣ ወይም ደግሞ መባረክን እያሰጡኝ ነው የሚሄዱት። ምክንያቱም ለሰው way out ፈጠርክ ማለት እግዚአብሔር ለአንተ የተዘጉ በሮችንም ይከፍትልሃል ማለት ነው። አንተ ለሰዎች እንቅፋት በሆንክበት፣ አንተ ለሰዎች በር ዘጊ በሆንክበት ለአንተ የሚከፈቱ በሮች አይኖሩም። ቢኖሩም መጥፊያ ነው የሚሆኑት። ስለዚህ ምንም cost አያደርግም ለሰዎች መልካም መሆን። እውነቴን ነው የምልህ። አንተ ይገረም I know እዚህ ደረጃ ላይ የደረስከው ምናልባት እኔ ከማወራቸው የበዙ ችግሮችን በጽናት አልፈህ ነው አይደለ? ስለዚህ ዛሬ አንድ ሰው የአንተን ድጋፍ ቢፈልግ ልትጨክንበት እንደማትችል አምናለሁ። የታመመ ሰው ለሚታመም ሰው ያዝናል እንጂ ይታመም ብሎ ሌላ ቁስል የሚከት አይሆንም፣ ጨካኝ አይሆንም። የታመመ ሰው ነው የምልህ። የታመመ ሰው ከሆነ ለታመሙ ሰዎች ማዘን ይችላል። ለታመሙ ሰዎች መድኃኒት መፍጠር ይችላል። ያን ነው እግዚአብሔርም የሚወደው። አለበለዚያ አንተ በታመምክበት መንገድ ውስጥ ሌሎች እንዲያልፉ ካደረክ ይሄ this is not what humanity is። ሰውነትም እንደዚህ አይደለም፣ የምንጠበቀውም እንደዚህ እንድንሆን አይደለም ብያ። ስለዚህ ይሄ የሚደንቅ ነገር አይደለም። እኔ ለሌሎች ሰዎች እድል ስለፈጠርኩ it's not a miracle, this is what I am supposed to do። በቃ የሚጠበቅብኝ ነው ያደረኩት። ስለዚህ እንደውም ይሄንን ያላደረጉ ሰዎች ካሉ regret ማድረግ አለባቸው፣ ሊጸጸቱ ይገባሉ። ምክንያቱም ሰውነት መደጋገፍ ነው። በቃ አንተ የሆኑ በሮች ከተከፈቱልህ ብቻህን ለማለፍ ሳይሆን የሆነ ሰው ይዘህ ለማለፍ ራስህን ማነሳሳት ነው ሰውነት ብዬ የማስበው። አለበለዛ taste የለውም፣ አይጣፍጥም፣ ይጎረብጣል። የሆነ ከሰው ጋር ስትሆን ነው ቢያደናቅፍህ እንኳን የሚደግፍህ አይደለ? ብቻህን ስትሆን ጥሩ አይደለም ብዬ አስባለሁ። ልክና መጠን ባለው ሁኔታ ማለት ነው። እና I know ብዙ ልጆች መድረኬ ላይ flourish አድርገዋል። ምናልባት እኔ ያላገኘሁትን እውቅና ሁሉ አግኝተው ምናምን፣ እኔ አሁን እነሱ ለማኝ የሆንኩበት ምናምን ጊዜ ሁሉ ነው ያለው። እውነቴን ነው የምልህ። እና ግን እኔ I jubilate it፣ በቃ በጣም entertain አደርግበታለሁ።
በአንተ መድረክ ላይ ሰልጥነው
የሆነች በቃ እኔ አሁን የሚጠበቅብኝ እኔ ለዚህ ሰውዬ ምክንያት ሆንኩት ምናምን ምናምን ሳይሆን እኔ ነገ ከነገ ወዲያ በዚች ህይወት ያለኝን ኑረት ጨርሼ እዛኛው ዓለም ላይ ሲሄድ ለነዛ ሰዎች፣ እድል ይፈልጉ ለነበሩ ሰዎች፣ መንገድ ይፈልጉ ለነበሩ ሰዎች እድሉን አግኝተህ ምን ፈጠርክላቸው ተብዬ ስጠየቅ በሙሉነት ልመልሰው የምችል መልስ አለኝ።
ኃላፊነትን ትወጣል።
አንገቴን አላቀረቅርም። እንደዛ የሚል አይነት ስሜት ነው የሚሰማኝ እንጂ አደረግኩለት ምናምን ምናምን የሚል አካኪ ዘራፍ አይደለም።
ግሩም ነው በጣም።
ከዛ አንጻር ነው ማሰብ።
ተመልካቾቻችንም እንግዲህ ረብ ያለው ሀሳብ እየደረሳቸው ነው። እውነት ለመናገር እኔም በሀሳቦቹ እውነት እየተማርኩባቸው ነው። ጥሩ ጨዋታና ጥሩ ጊዜ እየሰጠህን ነው ከፌ፣ በጣም በድጋሚ እናመሰግናለን። አሁንም።